ጤና ይስጥልን ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ አርብ የካቲት 21 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስበትን የናሁ ቴሌቪዥን የናሁ ስፖርት ዕለታዊ የመረጃ ሰዓታችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ መረጃ ሰዓታችን ፍጻሜ ድረስ አብራችሁ እንድትዘልቁ የአክብሮት ግብዣችን ነው። አብራችሁኑ ነው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል። መረጃዎቹን ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አድርጋለሁ። የካሜራ ባለሙያችን ደግሞ ኦብሳ ሱራ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን የሀገር ቤት ስፖርታዊ መረጃዎቻችንን ቀዳሚ እናደርጋለን። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የሁለተኛ ዙር የ20ኛ ሳምንት መርሃ ግብር ጨዋታዎች ከትላንት ጀምረው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም መከናወን ጀምረዋል። ትላንት ሁለት ጨዋታዎች ተደርገዋል። ቀን 9 ሰዓትና አመሻሽ 12 ሰዓት ላይ ጅማሯቸውን ያደረጉ ጨዋታዎች ነበሩ። ቀን 9 ሰዓት ላይ የተደረገው የሐዋሳ ከተማና እንደዚሁ የሀዲያ ሆሳና ጨዋታ ግብ ሳይቆጠርበት 0-0 በሆነ አቻ ውጤት ተጠናቋል። እንግዲህ ሀዲያ ሆሳዕና ሁለተኛ ደረጃ ላይ የሚገኝ ክለብ ነው። ይህን ጨዋታ አስቀድሞ ከማድረጉ በፊት የመጀመሪያውን ዙር እንግዲህ በ30 ነጥቦች ሁለተኛ ደረጃን ይዞ ማጠናቀቁን እናስታውሳለን። ኢትዮጵያ መድንን ተከትሎ ማለት ነው። ትላንት በነበረው ጨዋታ ላይ የበለጠ ከመሪው ክለብ ኢትዮጵያ መድን ጋር ያለውን የነጥብ ልዩነት ወደ 2 ዝቅ የሚያደርግበት አጋጣሚ ነበረው። ነገር ግን ትላንትና ግብ ማስቆጠር አልቻሉም። ነብሮቹ አቻ በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ሐዋሳ ከተማ ወራጅ ቀጠና ስፍራ ላይ እንደሚገኝ ይታወቃል። እንግዲህ የነበረው እንቅስቃሴ ግብ ለማግባት ያን ያህል ትኩረት የሚጋብዝ አልነበረም ለተመልካቾችም ማለት ነው። ነገር ግን እንግዲህ በነጥብ ተጋርተው ጨዋታቸውን ፈጽመዋል ማለት ነው። አሁን ላይ እንግዲህ ሀዲያ ሆሳዕና ከጨዋታው መጠናቀቅ በኋላ ነጥቡን ወደ 31 ከፍ በማድረግ የበለጠ የሁለተኝነት ደረጃውን ያጠናከረበትን ውጤት ማስመዝገብ ችሏል። እንግዲህ አንድ ቀሪ ጨዋታ የሚቀረው ደግሞ ኢትዮጵያ መድን ጨዋታውን ካሸነፈ የበለጠ ነጥቡን ከፍ ያደርጋል። አሁን ላይ ግን በሁለቱ ክለቦች መካከል ያለው የነጥብ ልዩነት ወደ 4 ዝቅ ብሏል፣ ለጊዜውም ቢሆን ማለት ነው፣ ኢትዮጵያ መድን ጨዋታውን እስከሚያደርግ ድረስ። ሐዋሳ ከተማም በተመሳሳይ እንግዲህ ነጥቡን 16 አድርሷል። ነጥቡን 16 አድርሷል። 16ኛ ደረጃ ላይ መቀመጥ የቻለበትን ውጤት ነው ማስመዝገብ የቻለው ማለት ነው። ምሽት 12 ሰዓት ላይ ጅማሮውን ያደረገውን ተጠባቂ ጨዋታ ነበር በመቀሌ 70 እንደርታና እንደዚሁ በአምናው የፕሪሚየር ሊጉ ሻምፒዮና ክለብ ኢትዮጵያ ንግድ ባንክ መካከል የተደረገው ጨዋታ በኢትዮጵያ ንግድ ባንክ 1-0 አሸናፊነት ፍጻሜውን አግኝቷል። በዚህ እንቅስቃሴ ላይ ሳይመን ፒተር ብቸኛውን ግብ 21ኛው ደቂቃ ላይ ለኢትዮጵያ ንግድ ባንክ አሸናፊ ያደረገ ግብ ከመረብ ማሳረፍ ችሏል ማለት ነው እና አሁን ላይ ኢትዮጵያ ንግድ ባንክ በእርግጥ በዘንድሮ ዓመት እጅግ በጣም ደካማ ከነበሩ ቡድኖች መካከል አንደኛው እንደነበረ ማስታወስ እንችላለን እና የነበረውን እንቅስቃሴ ስንመለከት በሂደት ግን ባለፉት አምስት ጨዋታዎች አልተሸነፈም፣ በሶስቱ ደግሞ ድል ማድረግ ችሏል በተከታታይ ጨዋታዎች ላይ ማለት ነው። አሁን ነጥቡን ወደ 25 ከፍ በማድረግ ስምንተኛ ደረጃ ላይ የተቀመጠበትን አጋጣሚ ነው ትላንትና በነበረው ጨዋታ ላይ መፍጠር የቻለው ማለት ነው። መቀሌ 70 እንደርታ ደግሞ አሁን ላይ 13ኛ ደረጃ ላይ ይገኛል በ22 ነጥቦች ማለት ነው። በቀጣይ የሚደረጉ ጨዋታዎች እንደዚሁ ይጠበቃሉ። ዛሬ እንግዲህ ጅማሯቸውን ያደረጉ ጨዋታዎች አሉ። እኛ እዚህ ስቱዲዮ ቀረጻ በምናደርግበት ሰዓት ላይ 3 ሰዓት ከ30 የጀመረ ጨዋታ አለ። ሲዳማ ቡና ከወልዋሎ አዲግራት ዩኒቨርሲቲ ጋር የሚያደርጉት ጨዋታ እንደዚሁ ቀጥሏል። ቀን 9 ሰዓት ላይ ደግሞ ስሁል ሽረ ከኢትዮጵያ ቡና ይጫወታሉ። አመሻሽ እንደዚሁ 12 ሰዓት ላይ ኢትዮ ኤሌክትሪክ ከአዳማ ከተማ ጋር የሚያደርጉት ጨዋታ ይጠበቃል ማለት ነው። ኢትዮጵያ ቡና በ26 ነጥቦች ስድስተኛ ደረጃ ላይ ነው የሚገኘው ማለት ነው። እንግዲህ ስሁል ሽረ ጋር የሚያደርጉት የዛሬው ጨዋታ በጣም ወሳኝ ነው ለቡናማዎቹ። ድል ማድረግ ከቻሉ ነጥባቸውን ወደ 29 ከፍ ያደርጋሉ። ስለዚህ ሶስተኛ ደረጃ ላይ ከሚገኘው ከቅዱስ ጊዮርጊስ እግር ኳስ ክለብ ጋር የበለጠ ነጥባቸውን የሚያስተካክሉበት ውጤት ይሆናል ተብሎ ነው እየተገመተ የሚገኘው ማለት ነው። ኢትዮ ኤሌክትሪክም ከአዳማ ከተማ የሚያደርጉት ሌላኛው ጨዋታ ነው። ኢትዮ ኤሌክትሪክ አሁን ላይ በደረጃ ሰንጠረዡ ሰባተኛ ደረጃ ላይ ይገኛል፣ 25 ነጥቦችን ሰብስቦ ማለት ነው እና ተጋጣሚው አዳማ ከተማ በጣም የውጤት ቀውስ ውስጥ ነው የሚገኘው። ወራጅ ቀጠና ስፍራ ላይ ከሚገኙ ክለቦች መካከል አንደኛ ነው። 16 ነጥብ አለው። 15ኛ ደረጃ ላይ ይገኛል ማለት ነው እና ከደሞዝ ጋርም በተያያዘ የተለያዩ ጭምጭምታዎች እየተነሱ ይገኛሉ። ወደኛ ስፖርት ዝግጅት ክፍልም እንደዚሁ በተደጋጋሚ ስልኮች ይደወላሉና ተጫዋቾች ወራዊ ደሞዝ እንዳልተከፈላቸው በይፋ ባይናገሩም ነገር ግን ውስጥ ውስጡን ደግሞ በተከታታይ ሽንፈት ሊያጋጥመው የቻለው የውጤት ቀውስም የገጠመው ተጫዋቾቹ በደንብ የወራዊ ደሞዛቸውን በትክክል ባለመከፈሉ እንደሆነ እየገለጹ ነው የሚገኙትና ከዚህ ጋር ተያይዞ የአዳማ ከተማ እግር ኳስ ክለብ ብቻ አይደለም፣ አንዳንድ ክለቦችም በተመሳሳይ እንግዲህ እንደዚሁ የአንዳንድ ክለብ ተጫዋቾች ቅሬታቸውን እያሰሙ ነው የሚገኙት። በቀጣይ እንግዲህ አጣርቶ ደግሞ ናሁ ስፖርት ይህንን ጉዳይ ወደ እናንተ የሚያደርስላችሁ ነው የሚሆነው ማለት ነው። ነገና ከነገ በስቲያም የሚደረጉ ጨዋታዎች አሉ። በፕሪሚየር ሊጉ ኢትዮጵያ መድን መሪ እንደሆነ ይታወቃል። ከወላይታ ዲቻ ጋር ቀን 9 ሰዓት ላይ ያደርጋል ነገ ጨዋታውን። አርባ ምንጭ ከተማ ከፋሲል ከተማ፣ ይሄም በሳምንቱ ከሚደረጉ ተጠባቂ ጨዋታዎች መካከል አንደኛው ነው። በዕለተ እሁድ የሚደረጉት ሁለቱ መርሃ ግብሮች ስንመለከት ድሬዳዋ ከተማ ከመቻል ቀን 9 ሰዓት ላይ፣ የሳምንቱ ታላቁ ጨዋታ ደግሞ በቅዱስ ጊዮርጊስ እና በባህር ዳር ከተማ መካከል የሚከናወነው የእሁድ አመሻሽ 12 ሰዓት መርሃ ግብር ነው። ስለዚህ የኢትዮጵያ ፕሪሚየር ሊግ የኛ ሳምንት መርሃ ግብር ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም እንግዲህ ተጠናክረው የቀጠሉበትን ሂደት እየተመለከትን ነው የምንገኘው ማለት ነው። ሌላኛው የሀገር ቤት ስፖርታዊ መረጃችን የሚሆነው የኢትዮጵያ ከ17 ዓመት በታች ሴት ብሔራዊ ቡድን ለዓለም እግር ኳስ ዋንጫ የውድድር መድረክ ለመብቃት እንግዲህ ቅድመ ዝግጅቱን እያደረገ ይገኛል። የማጣሪያ ጨዋታ አለበት። ከምዕራብ አፍሪካዊቷ ሀገር ካሜሮን ጋር የሚያደርገው ጨዋታ የፊታችን በሚቀጥሉት ቀናቶች ይከናወናል። ብሔራዊ ቡድኑ ግን በአሰልጣኝ ራውዳ ኃይሌ እየተመራ ዝግጅቱን አጠናክሮ ስለመቀጠሉ የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል። ትላንት ደግሞ የአቋም መለኪያ ወይም ደግሞ የልምምድ ራስን የመፈተሻ ጨዋታ ከኢትዮ ኤሌክትሪክ የሴት ቡድን ጋር ጨዋታቸውን አድርገው ነበር። ግብ ሳይቆጠርበት እንደዚሁ 0-0 በሆናቸው ውጤት ተጠናቋል ማለት ነው። ከቀናቶች በፊት ሁሉም የእግር ኳስ ቤተሰብ እንደሚያስታውሰው እንግዲህ የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ ማለት ነው የዩጋንዳ አቻቸውን በደርሶ መልስ ድምር ውጤት በመለያ ምት በማሸነፍ ወደ ቀጣዩ የማጣሪያ ዙር ማለፋቸውን እናስታውሳለንና ይሄ ደግሞ ትልቅ መነቃቃት ለ17 ዓመት በታች ሴት ብሔራዊ ቡድን እንደሚፈጥርላቸው ይገመታል። በእርግጥ ካሜሮን በሴቶቹ የእግር ኳስ ልማቷ እጅግ በጣም ትልቅ ስም ያላት ሀገር ናት። ናይጄሪያ፣ ጋናን እና እንደዚሁ ካሜሮንን ማንሳት እንችላለን። የሰሜን አፍሪካ ሀገራቶችም እንደዚሁ እነ ግብፅን፣ እነ ሞሮኮን እንደዚሁ አልጄሪያን የመሳሰሉ ሀገራቶችም በሴት እግር ኳስ እንቅስቃሴ ላይ በጣም የላቀ ትኩረት ሰጥተው እንደሚሰሩ ይታወቃል እና እኛም እንግዲህ በቀጣይ ይህ የሉሲዎቹ ያስመዘገቡት ውጤት የበለጠ ተቀጣጥሎ እንግዲህ ለወጣት 17 ዓመት በታች ብሔራዊ ቡድኑም ትልቅ መነሳሳት ሊፈጥርላቸው እንደሚችል ይገመታል ማለት ነው። የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን። ስንመለስ በባህር ማዶ ስፖርታዊ መረጃዎቻችን ነው የምንገናኘው። በሳምንቱ መጨረሻ ቀናት የተለያዩ የአውሮፓ ታላላቅ ሊግ ጨዋታዎች እንደዚሁ ይከናወናሉ። ትላንት ምሽት የተደረጉ ጨዋታዎችም እንደዚሁ አሉ ማለት ነው። ኤፍኤ ካፕ የውድድር መድረክም ይመለሳል። አጫጭር ስፖርታዊ መረጃዎችም ተካቷል። እንመለሳለን። አብራችሁን ነው። ጀርመን ቡንደስሊጋን ስንመለከት ዛሬ ምሽት ስቱትጋርት ከባየር ሙኒክ የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። ምሽት 4 ሰዓት ከ30 ላይ ይደረጋል። ባየር ሙኒክ እንግዲህ የደረጃ ሰንጠረዡን በ58 ነጥቦች በአንደኝነት እየመራ ይገኛል። ስቱትጋርት በአንጻራዊነት የጥሩ እንቅስቃሴ በማድረግ ላይ ይገኛል ማለት ይቻላል። ዘንድሮ ግን ያን ያህል ጥንካሬ ላይ ነው ማለት አንችልም ማለት ነውና ይህ ጨዋታ ዛሬ ምሽት የሚደረግ ነው የሚሆነው በጀርመን ቡንደስሊጋ። ነገ መርሃ ግብሮቹ ቀጥለው ሲከናወኑ ቨርደር ብሬመን እንደዚሁ ከወልቭስ በርግ ጋር የሚያደርጉት ጨዋታ ቀን 11 ሰዓት ከ30 ላይ ይደረጋል። በዚሁ ሰዓት ላይ ሌሎችም ጨዋታዎች ይደረጋሉ። አርቢ ሌፕዚግ ከማይንዝ፣ እንደዚሁ ቡኸም ከኦፈንሄም፣ ሃይደንሃይም ከቦሩሲያ ሞንቼ ግላድባህ እንዲሁም ሴንት ፖሊ ከዶርትሙንድ የሚያደርጉ ጨዋታ ይጠበቃል። ምሽት 2 ሰዓት ከ30 ላይ ደግሞ አይንትራክት ፍራንክፈርት ከባየር ሊቨርኩሰን ጋር የሚያደርጉትም ጨዋታ ትኩረትን ስቧል ማለት ነው። ሁለተኛና ሶስተኛ ደረጃ ላይ በቡንደስሊጋ የደረጃ ሰንጠረዥ የሚገኙ ሁለት ቡድኖች ናቸው ማለት ነውና የሚያደርጉት ፉክክር ይጠበቃል። በተለይ ባየር ሊቨርኩሰን ከባየር ሙኒክ ጋር ያለውን የነጥብ ልዩነት ለማጥበብና ዘንድሮም የቡንደስሊጋውን የዋንጫ ክብር ውስጥ ፉክክር ውስጥ ለመቆየት በዚህ ጨዋታ ላይ ውጤት ያስፈልገዋል ማለት ነው። በዕለተ እሁድ ዩኒየን በርሊን እንደዚሁ ከሆልስቴን ኬል ቀን 11 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ኦግስቦርግ እንደዚሁ ከፍሬቡርግ የሚያደርጉት ጨዋታ ምሽት 1 ሰዓት ከ30 ላይ ይደረጋል። ፍሬቡርግ በጣም የሚገርም ቡድን ሆኗል። በተከታታይ ጨዋታዎችን ድል እያደረገ ትልልቅ ክለቦችን እየፈተነ አሁን ላይ እንደውም በአውሮፓ ቻምፒየንስ ሊግ የውድድር መድረክ የሚያሳትፈውን ስፍራ ይዞ እየተመለከትን እንገኛለን። በዚሁ የሚቀጥል ከሆነ አራተኛ ደረጃ ላይ ነው የሚገኘው፣ 39 ነጥቦችን ሰብስቦ በጣም አስገራሚ ግስጋሴ እያደረገ ይገኛል በቡንደስሊጋው ማለት ነው። በዚህም ጨዋታ ላይ የአሸናፊነቱን ቅድመ ግምት አግኝቷል። ጨዋታውን ግን ከሜዳ ውጪ የሚያከናውን ነው የሚሆነው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የዕለተ ዓርብ የካቲት 21 2017 ዓ.ም የሀገር ቤትና የባህር ማዶ ዕለታዊ ስፖርታዊ መረጃችን ይህንን ይመስል ነበረ። የመረጃዎቹ አዘጋጅ ገዛኸኝ ዱላ ነበርኩኝ። የካሜራው ባለሙያችን ኦብሳ ሱራ ነው። ከናሁ ቴሌቪዥን ተከታይ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ እንመኛለን። መልካም ጊዜ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።